አጥንት ህይወት ያላቸው ህዋሳቶችን መያዙን ያውቃሉ? የአጥንት ህዋሳቶች በየጊዜው ራሳቸውን ይተካሉ እንዲሁም ይገነባሉ። ሰላም ሰላም፣ እንዴት ናችሁ? ከብዙ አማራጭ ጤናውን ለመጠበቅ የሀበሻ ኬር YouTube channel ስለመረጣችሁ እናመሰግናለን። የዛሬው የጤና ትምህርት የተመገብነው ምግብ የንጥረ ነገር ይዘት እንዴት የአጥንታችንን ጤና ለመጠበቅ እንደሚረዳን፣ በሚቀጥሉት ጥቂት ደቂቃዎች አጥንት ጤናማ እንዲሆን ጠቃሚ የሆኑ ንጥረ ነገሮች ይዘት ያላቸው ምግቦች የትኞቹ እንደሆኑ፣ በመጨረሻም የአጥንት ጥንካሬ የሚጎዱ ምግቦች የትኞቹ እንደሆኑ እንመለከታለን። እመቤት ነዳነኝ የስነ ምግብ ባለሙያ። Like እና subscribe በማድረግ አብራችሁን ቆዩ። የአጥንት ጥንካሬ የሚለካው በውስጡ በያዘው የሚነራል አይነት በካልሽየም መጠን ይወሰናል። የአጥንት ጠንካራ መሆን አስፈላጊነት ሰውነት ለማንቀሳቀስ፣ የሰውነታችን የአካል ክፍል ለመጠበቅ እና ሰውነታችን ለመደገፍ ይጠቅማል። እድሜያችን እየጨመረ በሄደ ቁጥር የአጥንት ጥንካሬ ስለሚቀንስ የአጥንት መሳሳት ይከሰታል። አስደሳቹ ነገር ግን ጠቃሚ ንጥረ ነገር ይዘት ያላቸው ምግቦች መመገብ የአጥንት መሳሳት ለመከላከል እንዲሁም ችግሩ ተፈጥሮ ከሆነ የአጥንት ጤንነትን ለማሻሻል ይረዳል። እውነቱን ስንነጋገር ያልተፈተጉ የእህል ዘሮች፣ የሚያማምሩ ከለራቸው ደማቅ የሆነ አትክልትና ፍራፍሬ በመመገብ አጥንትን ጠንካራና ጤናማ አድርጎ ማቆየት ይቻላል። ምናልባት ሊያስደንቆት ይችላል። እንደ አጥንት ያለ ጠንካራ የተመገብነው ምግብ ጥንካሬው ላይ ተጽዕኖ ይፈጥርበታል ሲባል አስገራሚ ያደርገዋል። አጥንት ልክ እንደሌላው የሰውነታችን የአካል ክፍል በተመገብነው ምግብ አጥንታችንን እናሳድጋለን፣ እንገነባለን፣ እንዲሁም ጤናውን እንደግፋለን። በተቃራኒውም በተመገብነው ምግብ አጥንታችንን ልንጎዳው እንችላለን። ብታምኑም ባታምኑም አጥንት ሕይወት ያለው ህዋስ በመሆኑ በመደበኛነት ያድጋል። እንዲሁም እነዚህ ህዋሳቶች በህይወት ዘመናችን ሁሉ ራሳቸውን ይቀይራሉ። በዚህም ሁኔታ ራሳቸውን ያሳድሳሉ። አጥንት አንዳንድ የጤና ችግር ሲከሰት የመድከም እና በቀላሉ የመሰንጠቅ ወይም የመሰበር ችግር ያጋጥመዋል። በተለምዶ ለህፃናት ወተት እንዲጠጡ የሰጠናቸውን እንዲጨርሱ ጠጡ፣ ወተት ጠንካራ ያደርጋቸዋል በማለት እናበረታታለን። ምክንያቱም ወተት ካልሽየም የተባለውን ሚኔራል በውስጡ ስለያዘ ትክክለኛ ምክር ነው። ነገር ግን ምናልባት አላወቅንም ይሆናል። ለአጥንት ጤና ካልሽየም ብቻ ሳይሆን ሌሎችም ንጥረ ነገሮች እኩል አስፈላጊ ናቸው። አንዱ ንጥረ ነገር ከሌላው ይዘታቸው ቢለያይም የሁሉንም መጠን ከፍ ማድረግ አስፈላጊ ነው። የአጥንትን ጤና ለመጠበቅ ሚኔራሎች እና ቫይታሚኖች አንድ ላይ ወይንም በጋራ ይሰራሉ። የእያንዳንዳቸውን አስፈላጊነት እንማማር። ካልሽየም ለአጥንት እድገት እና መያያዝ በጣም ወሳኝ የሆነ ሚኔራል ያደርገዋል። ካልሽየም ከሚኔራል ለአጥንት ቀዳሚ ንጥረ ነገር ያደርገዋል። ለአጥንት ጥንካሬ እና ቅርጽ የሚሰጥ እንዲሁም የጡንቻ ተግባር ለማቀላጠፍ፣ ለነርቭ ተግባር፣ በተጨማሪም ካልሽየም ሆርሞኖች እንዲሰራጩ ድጋፍ ያደርጋል። ሌላኛው ቫይታሚን ዲ። ቫይታሚን ዲ፣ ስለ ቫይታሚን ዲ ማሰብ ስለ ካልሽየም የቀኝ እጅ እንደማሰብ ነው። ምክንያቱም ቫይታሚን ዲ ካልሽየም ወደ ሰውነት እንዲገባ እንዲሁም በደም ውስጥ የፎስፈረስ መጠን ከፍ ለማድረግ ይጠቅማል። ቫይታሚን ዲ ሌላም ጥቅም አለው። ያረጁ የአጥንት ህዋሳቶች በአዲስ ሲተኩ የማስተካከል ተግባር አለው። ለዚህም ነው ቫይታሚን ዲ እጥረት ሲያጋጥመን የአጥንት መድከም ወይንም መሳሳት እና የመሰበር አጋጣሚን ከፍ የማድረግ እድል አለው። ቫይታሚን ኬ። ቫይታሚን ኬ osteocalcin የተባለ ፕሮቲን እንዲመረት አስፈላጊ ቫይታሚን ነው። ይህ ፕሮቲን ከካልሽየም ጋር የሚጣመረውን ፕሮቲን በማነቃቃት ጠንካራና በማዕድናት የተጠቀጠቀ አጥንት እንዲሆን ያደርገዋል። ሌላኛው ለአጥንት ጥንካሬ አስፈላጊው ማግኒዥየም ነው። ማግኒዥየም አጥንት መደበኛ ስራውን እንዲሰራ፣ ህመም እንዳይኖር እንዲሁም አጥንት እንዲዳብር የሚጠቅሙ ሴሎች እንዲበዙ፣ ያረጁና የሞቱ ሴሎች እንዲወገዱ ያደርጋል። ይህ ተግባሩ የአጥንት ጥንካሬ እንዲጨምር ያደርጋል። ማግኒዥየም ቫይታሚን ዲ በሰውነት ውስጥ እንዲሰርግም ይጠቅማል። ሌላኛው ለአጥንት ጥንካሬ የሚጠቅመው ቫይታሚን ቫይታሚን ሲ ነው። ቫይታሚን ሲ በሰውነት ውስጥ በበቂ መጠን ሲገኝ ለአጥንት ጥንካሬ ትልቅ ጠቀሜታ አለው። ቫይታሚን ሲ በተለይ collagen እንዲመረት ይጠቅማል። Collagen የአጥንት ቅርጽ ለማስተካከል፣ cartilage እና connective tissue እንዲሰሩ ጠቃሚ ፕሮቲን ነው። ያለ collagen አጥንታችን መተጣጠፍ አይችልም። በዚህም በጣም ጠቃሚ የፕሮቲን አይነት ያደርገዋል። እናስታውሶት፣ subscribe አድርገዋል? ሌላኛው ማስተዋል ያለብን ጠቃሚው ጉዳይ ለአጥንት ጥንካሬ የሚያስፈልጉ ብዙ ቫይታሚን እና ሚኔራሎች በተለያየ ምግብ ውስጥ ይገኛሉ። ስለዚህ ለአጥንት ጥንካሬ የግድ ወተትና የወተት ምርት ላይ ብቻ ጥገኛ መሆን አይጠበቅብንም። እውነቱን ስንነጋገር ያልተፈተጉ የእህል ዘሮች፣ የሚያማምሩ ከለራቸው ደማቅ የሆነ አትክልትና ፍራፍሬ በመመገብ አጥንትን ጠንካራና ጤናማ አድርጎ ማቆየት ይቻላል። እናስታውሶት፣ subscribe አድርገዋል? የወተት ምርት ለአጥንት ጤና ተመራጭ ምግብ ያደርገዋል። ምክንያቱም በቫይታሚን ዲ እና በካልሽየም የበለጸገ በመሆኑ ከወተት ምርት አንድ ማንኪያም ብትሆን በተመገቡ ቁጥር የአጥንቱን ጥንካሬ እያጠናከሩ ነው። ወተት በተለያየ ምክንያት መጠጣት የማይችሉ ከሆነ ከእጽዋት ምርት በእነዚህ ንጥረ ነገር የበለጸጉም አሉ። አረንጓዴ ቅጠላ ቅጠል። አረንጓዴ ቅጠላ ቅጠል አጥንት በፍቅር ይፈልገዋል። ምክንያቱም አረንጓዴ ቅጠላ ቅጠሎች እንደ ጎመን፣ ብሮኮሊ፣ ሰላጣ፣ ጥቅል ጎመን የመሳሰሉ ደማቅ አረንጓዴ አትክልቶች በካልሽየም፣ በማግኒዥየም እና በቫይታሚን ኬ የበለጸጉ ናቸው። በተጨማሪም ፍራፍሬዎች በተለይ ከፍተኛ የቫይታሚን ሲ ይዘት ያላቸው እንደ ብርቱካን፣ ሎሚ፣ strawberry፣ ወይን የመሳሰሉ ፍራፍሬዎች collagen እንዲመረት ድጋፍ ያደርጋሉ። Collagen አጥንት ጠንካራ እንዲሆን ይጠብቃል። ሌላኛው ለአጥንት ጥንካሬ ጠቃሚው አሳ ነው። አሳ በቫይታሚን ዲ የበለጸገ በመሆኑ አጥንት ጠንካራ እንዲሆን፣ አጥንት በተለያየ ምክንያት ጉዳት ሲደርስበት እንዳይበሰብስም ይከላከላል። ትንንሽ የአሳ ዝርያዎችን እንዲሁም ሰርዲን፣ ቱና የመሳሰሉትን መመገብ ከአሳ ማግኘት ያለብንን ጥቅም እንድናገኝ ይረዳሉ። ሌላኛው ለአጥንት ጥንካሬ የሚጠቅመው ለውዝና የቅባት እህሎች። የቅባት እህሎች ለእይታ ትንንሽ ቢሆኑም በትንሹ ብንመገብ ለጤና ትልቅ አስተዋጽኦ ያደርጋሉ። ከቅባት እህሎች እንደ ሱፍ፣ ፍሬ የመሳሰሉት ለአጥንት ጤና ጠቃሚ የሆኑ ሚኔራሎች እንደ ካልሽየም፣ ማግኒዥየም። በተጨማሪም የቅባት እህሎች ለሰውነት ጠቃሚ የሆነ የስብ ይዘት አላቸው። ብዙ ምግቦች አጥንት ለማጠንከር ቢጠቅሙ መጠንቀቅ ያለብን ምግቦችም አሉ። ከፍተኛ የሶዲየም ይዘት ያላቸው ምግቦች። ከፍተኛ የሶዲየም ይዘት ያላቸው ምግቦች መመገብ ሰውነት ካልሽየም በቆሻሻ መልክ እንዲያስወግደው ስለሚያደርግ ቀስ በቀስ የአጥንት መሳሳት ያስከትላል። ከእነዚህ ምግቦች fast food፣ የታሸጉ ምግቦች እና የጨው ይዘት ያላቸው snack ኦች፣ ብስኩቶች የመሳሰሉት ናቸው። ሌላኛው መጠንቀቅ ያለብን የስኳር ይዘት ያላቸው ምግቦች። የስኳር ይዘት ያላቸው ምግቦች፣ እነዚህ ምግቦች ብዙ ጥናቶች እንደሚያሳዩት የውስጥ የሰውነት አካል መቆጣት እንዲኖር እና የኢንሱሊን መጠን እንዲጨምር ስለሚያደርጉ፣ በዚህም ካልሽየም ወደ ሰውነት እንዳይሰርግ እንዲሁም ብዙ ሽንት እንዲመረት ስለሚያደርጉ ካልሽየም እና ማግኒዥየም በሽንት ከሰውነት እንዲወጡ ያደርጋሉ። ሌላኛው የአጥንት መሳሳትን ለመከላከል ካፌን ይዘት ያላቸው ምግብና መጠጦችን አለመጠቀም። ካፌን በቡና፣ በለስላሳ መጠጦች እና በሶዳ ውስጥ በአብዛኛው ይገኛል። እነዚህ ምግቦች በብዙ መጠን መጠቀም ካልሽየም በፍጥነት ከሰውነት በሽንት መልኩ እንዲወጣ ያደርጋሉ። በዚህም ለአጥንት መሳሳት ተጋላጭ እንድንሆን ያደርጋሉ። ሌላኛው የአጥንት መሳሳት እንዳይከሰት መጠንቀቅ ያለብን አልኮል ነው። አልኮል መጠጣት ካልሽየም ይዘት ያላቸው ምግቦች ብንመገብም ካልሽየም በአንጀት ውስጥ እንዳይሰርግ በመከልከል እንዲሁም ለአጥንት ጤና የሚጠቅሙ ሆርሞኖች እንዳይመጣጠኑ ስለሚያደርግ የአጥንት መሳሳት እንዲከሰት ያደርጋል። የአጥንት ጤና በምግብ መጠበቅ አንደኛው ዘዴ ነው። ቢሆንም ጤናማ አመጋገብ ከሌሎች ተግባር ጋር ማስተሳሰር አስፈላጊ ነው። ሙሉ ሰውነት የሚያሳትፍ እንቅስቃሴ እንደ ዳንስ እና የእግር ጉዞ በየቀኑ ለ30 ደቂቃ ማድረግ አስፈላጊ ነው። ጡንቻን ሊያጠነክር የሚችል እንቅስቃሴ ማድረግ፣ አጥንት ሊያሳሱ የሚችሉ ምግብና መጠጥ ከተቻለ ማቆም አሊያ መቀነስ እንዲሁም ሲጋራ አለማጨስ ይመከራል። በጥቅሉ የአጥንት ጥንካሬ ለመጠበቅ በካልሽየም፣ በቫይታሚን ዲ፣ በማግኒዥየም፣ በቫይታሚን ኬ፣ በፕሮቲን እና በፎስፈረስ የበለጸጉ ምግቦች በመመገብ ይጀምሩ። አመጋገብ ከመደበኛ የሰውነት እንቅስቃሴ እና ከጤናማ አኗኗር ጋር አጣምረው ከሆነ በህይወት ዘመኑ ጤናማ አጥንት እንዲኖሮት እያደረጉ ነው። በዛሬው የጤና ትምህርት ከነበሩት ግንዛቤ ላይ ተጨማሪ መረጃ አግኝተዋል? አስተያየቶን ይጻፉልን። በቀጣይ አብሽ በአመጋገባችን ውስጥ በማካተት ምን የጤና ጥቅም እናገኛለን የሚለውን ይዘን እንቀርባለን። በአመጋገብ ጤና መጠበቅ የሚቻልበትን ትምህርት እንዲደርሶት እኛንም ለማበረታታት subscribe ያድርጉ። እንዲሁም ሌሎች ይማሩበታል ካሉ ቪዲዮን ያጋሯቸው። ጤናማ ሆናችሁ ቆዩን። እስካሁን አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ።